የመድኃኒት ብዛት ከጎኗ ተቀምጠው አረፋ እየደፈቀች ወለሉ ላይ ተኝታ ነበርና በአንዲት ቆሻሻ ሰራተኛ ሴተኛ አዳሪ ልጁ የኔ ነው ብዬ አላስብም። ያኔ ከማንም ያመጣችውን ዲቃላ ስለ ልጁ አገባኝም ያች ዲቃላዋን እንደተሸከመች በዛው መቅረት ትችላለች። እኔ የሚያስጨንቀኝ አልጋ ላይ ያስተኛኋት ሚስት አለች። ስለዚህ እባክህ ሚስቴን ላስታምምበት የመድኃኒት ብዛት ከጎኗ ተቀምጠው አረፋ እየደፈቀች ወለሉ ላይ ተኝታ ነበርና በጣም ደነገጥኩ። ምን ማድረግ እንዳለብኝ ግራ ቢገባኝ ይኸውልህ የዚህ ሁላ case ጉዳዩ የሚያውቀው አንተ ብቻ ነበርክና ስለዚህ ለአንተ መደወል ነበረብኝ። እንደ አማላጅም እንደ ወንድም ከዚህ በኋላ already እኔ እናንተ ጓደኛሞች ሆነናል እና እባክህ እንድታማልደን ከባለቤቴ ጋር አንድ እንድንሆን በሁሉ በአንተ ፊት ቃል እገባላታለሁ። በቃ ሁሉ ነገር እንሸከምላታለሁ። በሽታውም እሷ ላይ በመኖሩ ደስተኛ በመሆኔም ያ ነገር ትንሽ የሚያስከፋ ነገር ነበረ። በእርግጥ አንተንም አስቆጥቻለሁ እና እባክህ ሚኪ አማልደኝ።
ባሌ እምለው ራሱ ብዙ ህይወት ብዙ ዋጋ የከፈልኩበት ትዳሬን ራሱ ፈረሰ፣ ህይወቴ ተበላሽቷል። በዛ ላይ ቫይረስ HIV አለብኝ። ከቤተሰቦቼ፣ ከእህቶቼ፣ ከወንድሞቼ ተለያይቻለሁ። በቃ ምንም ህይወት የለኝም ከዚህ በኋላ መኖር አልፈልግም በጭራሽ። ተስፋ ቆርጫለሁ በራሴ።
ውዷ ባለቤቴ የምጠይቅሽ ነገር ቢኖር ወደ ኋላ ብትሄጂ ማንም አይቀበልሽም፣ ማንም አይፈልግሽም። በዛ ላይ በሽተኛ ሆነሽ ብቻሽን ነው የምትኖሪው እና ቤተሰቦችሽን ቢቀበልሽ ራሱ እስከ መቼ ደብቅሻቸው ከነሱ ጋር ትኖሪያለሽ? እኔ ባልሽ ይሻልሻለሁ።
እንደዚህ ብዬ ደግሞ ራሴን ላጠፋ ሞክሬ ነበር፣ አልሆነም፣ አልተሳካም። ከዚህ በኋላ እኔ የምፈልገው ከቤተሰቤ ጋር መታረቅ ብቻ ነው።
ልማጸናት የምችለው ነገር ቢኖር ግን አሁንም አሁንም ደጋግሜ የምልሽ ወይም ልነግርሽ የምችለው ሳሮ እኔ ይሻልሻለሁ፣ እኔ ይሻልሻለሁ። ፍቺ ገለመሌ የምትይ ከሆነ ግን ምን ማድረግ ይቻላል ሚኪ?
እኔ አንተ ትሻለኛለህ ብዬማ መጣሁ። ሃይማኖቱን ቀይሬ ከቤተሰቦቼ ጋር ተጣልቼ መጣሁ። ሁሉንም ነገሬ ትቼ መጣሁ። ግን አንተ ይሄ ነው ትርፉ እንዴ? ህይወቴን እኮ ነው ያጨለምከው። እንዴት ከአንተ ጋር ልኖር እችላለሁ? አሁንም ቢሆን ከቤተሰቤ ጋር መታረቅ፣ ይቅርታ መጠየቅ እፈልጋለሁ። ወደ ቀድሞ በፊቱ ወደ እምነቴን መመለስ እፈልጋለሁ። ልንገርህ፣ በጭራሽ አታስበው። ከአንተ ጋር ልኖር አልችልም፣ አልፈልግምም። በሽታ ስላለብህ እኔም በሽታ ስላለብኝ ብቻ ነው የፈለግከኝ።
በአንዲት ቆሻሻ ሰራተኛ ሴተኛ አዳሪ።
እሷን ቆሻሻ ካልካት already አንተም ቆሽሻል። ቆሻሻነቷን ተቀብለህ ከእሷ ጋር ስላደርክ ቆሽሻል። ስለዚህ እሷን ቆሻሻ ማለት አትችልም።
ልጁ የኔ ነው ብዬ አላስብም። ያኔ ከማንም ያመጣችውን ዲቃላ የኔ የግሩም የማን ማንም ቢሆን ማንም ቢሆን ማንም ቢሆን እኔ ሊያታልለኝ አይችልም። ስለ ልጁ አገባኝም ያች ዲቃላዋን እንደተሸከመች በዛው መቅረት ትችላለች። እኔ የሚያስጨንቀኝ አልጋ ላይ ያስተኛኋት ሚስት አለች። ስለዚህ እባክህ ሚስቴን ላስታምምበት፣ ከሚስቴ ጋር ልኖርበት። ሳሮን አሁን ልነግርሽ የምፈልገው ነገር አንቺ እንዳልሽን በጉዲፈቻ ልጅ ማሳደግ እንችላለን።
የራስህ ዲቃላ ልጅ እያለ ለምን ከሌላ ዲቃላ ታመጣለህ?
ዛሬ ከአንድ ቀን በኋላ ማለትም በማግስቱ እነ ሳሮንና ግሩም ቤት መተናል። እንግዲህ የምታዩት ነገር ትንሽ ሊያስደነግጣችሁ ይችላል። ምክንያቱም ሳሮን ታማ ጋቢ ለብሳ ሶፋ ላይ ነው እየተመለከትናት ያለ ነው። በዛ ላይ ፊቷም ገርጥቷል። ምክንያቱም የተፈጠረ ነገር ስላለ ነው። እንግዲህ ትናንትና እንግዲህ ቀረጻ ላይ ወደ መጨረሻ አካባቢ ግሩም በጣም በንዴት ስሜታዊ ሆኖ የቤት ሰራተኛ የነበረችውን መስከረምን አንገቷን አንቆ ሲጥ ካላረኩ ሲል ነበር። እንግዲህ አገላግለን ብዙ ነገር ተፈጥሮ ነበር። ከዛ በኋላ ቶሎ ብለን ነው መስከረምን ይዘን የወጣ ነው። እኛም ካሜራችንን እቃችንን ሰብስበን ወጣን። በጣም ስሜታዊም ሆኖ ነበር። ግን ትናንትኛ ከወጣን በኋላ የተፈጠረው ነገር ደባሪ ነበር። ማለት በጣም እኔ በጣም ነው ያዘንኩት። ማለት ያው የደወለልኝ ግሩም ነበር፣ ሳሮን አልነበረችም። እና ነገሩን ሲነግረኝ የሆነ በጣም ነው የደነገኩት። እንግዲህ እኔ ሳሮን በጣም ነው የምታሳዝነኝ። ምክንያቱም የዚህ ሁሉ ገፈት ቀማሽ የሆነችው እሷ ናት። በእውነት ነው የምላችሁ። ለሱ ብላ ሃይማኖቷን በቃ ማለት እኔ ምን ልበላችሁ፣ እናንተ ታውቁታላችሁ። የተወለዳችሁበትን እምነት፣ ያደጋችሁበትን የቤተሰባችሁን እምነት ቀይራችሁ ሌላ ሃይማኖት ስትይዙ ሃይማኖቱን ብቻ አይደለም የምትክዱት፣ ቤተሰብ ሁለት ነገር ከታ የእሱን ሃይማኖት ተቀብላ እንደዚህ አይነት ገፈት ቀማሽ ነው የሆነችውና ትንሽ እኔም ስሜታዊ እያደረገኝ ነውና በሰዓቱ ስሰማው የሆነ ማለት በጣም ነበር ያዘንኩት። እንዲህ እንደዚህ አይነት ነገር እንዲደርስባት አልፈለግኩም ነበር። ትንሽ እኔ እየከበደኝ ነው ማለት። ግሩም፣ የተፈጠረውን ነገር አንተ ብንነግራቸው ይሻላል።
ሚኪ፣ በቅድሚያ አንተን በጣም አመሰግናለሁ። ነገሮችን ማለት ከዚህ በፊት በጣም ተናግሬያለሁ። አልሆኑ አልሆኑ ቃላትን ልናገር ሞክሬያለሁ። እሱንም ችለህ እኔንም ወደ ህግ አካላት ቦታ ሳታስሄደኝ ነገሮችን ከኔ ጋር በእርጋታ መንፈስ ልታወራኝ ስለሞከርክ አመሰግናለሁ። ልክ ጉዳዩ የዛሬ ትላንትና ከተፈጠረ በኋላ በቃ እሷም እንድትረጋጋ ብዬ ወደ ውጭ ወጣ ብዬ ነበረና ድንገት ውጭ ንፋስም አግኝቼ ትንሽ ተረጋግቼ ወደ አመሻሹ አካባቢ ስመጣ የመድኃኒት ብዛት ከጎኗ ተቀምጦ አረፋ እየደፈቀች ወለሉ ላይ ተኝታ ነበርና በጣም ደነገጥኩ። ያው ተባብረንም ወደ ሆስፒታል ወስደናታል። ጉርሜ፣ በድጋሚ አሁንም በጣም በጣም አመሰግናለሁ ለእኔም ስላደረክልኝ ነገር፣ ለባለቤቴም ከጎኗ ስላቆምክ በጣም አመሰግናለሁ። አሁን ደግሞ ልጠይቅ የምፈልገው እባክህ እንደ አማላጅም እንደ ወንድም ከዚህ በኋላ already እኔ እናንተ ጓደኛሞች ሆነናል እና እባክህ እንድታማልደን ከባለቤቴ ጋር አንድ እንድንሆን በሁሉ ይኸው በአንተ ፊት ቃል እገባላታለሁ። በቃ ሁሉን ነገር እንሸከምላታለሁ። በሽታውም እሷ ላይ በመኖሩ ደስተኛ በመሆኔም ያ ነገር ትንሽ የሚያስከፋ ነገር ነበረ። በእርግጥ አንተንም አስቆጥቼሃለሁ እና እባክህ ሚኪ አማልደኝ። ዛሬም እንድትመጣም የፈለኩበት ምክንያት በዚህ ነው። አማልደኝ ከባለቤቴ ጋር። እሷም የበሽታው ተጠቂ ናት፣ እኔም ተጠቂ ነን። ከዚህ በኋላ ልጅ እንኳን ቢመጣ ያው ልጃችን በዚህ ጉዳይ በበሽታው እንዳይጠቃ፣ ካልሆነም ደግሞ በጉዲፈቻ በማደጎ ልጅ አምጥተን ያው ማሳደግ እንችላለን። እሷ ከዚህ በፊት ይህን ሀሳብ ስታነሳ ነበር። እኔ በእርቢተኝነትና በእናቴ ግፊት ምክንያት ነው እምቢ ስል የነበረውና ሚስጥራችን አንተ ታውቀዋለህ። ስለዚህ እባክህ አስማማን። እሷም አሁንም አሻፈረኝ ምናምን እያለች ነው። ከአንተ ጋር መኖር አልፈለግም እያለች ነው። ህግ ጠበቃ እያለች ነው። እባክህ ሰው ምን ይለናል? አሁን ተሸማቅቄያለሁ፣ አፍሬያለሁ እና እባክህ ሚኪ እለምንሃለሁ፣ እንድታስታርቀን እልሃለሁ።
ስለተፈጠረው ነገር በጣም ነው ያዘንኩት። በእውነት ደብሮኛል። እኔ እንደዛ ባይሆን ደስ ይለኛል። ታውቂያለሽ፣ ከመጀመሪያ ጀምሮ እኔና አንቺ እዚህ ጉዳይ ነው የነበርን እና በዚህ ነገር የተጎዳሽው ከማንም በላይ አንቺ ነሽ። ያው ባል የዘራውና ያጨደው ያስባለው ማንም ሰው ሳያውቅ በዛ ጉዳይ በኤችአይቪ የመያዝ እንትን የለበትም። ግን አንቺ ላይ ከሰራው ግፍ አንጻር ነው እና በጣም ነው ማዝነው። ግን የተፈጠረውን ነገር ብትነግሪኝ። ውሃ ላምጣልሽ?
አይ ችግር የለውም፣ ማውራት እችላለሁ። በራሴ በጣም ነበር ተስፋ የቆረጥኩት። ማለት ማንም እንደሌለኝ ነው እንትን ያልኩት እና እኔ እንጃ ይሄ የእግዚአብሔር መዓት ነው ብዬ ነው የማስበው። አላቅም። አንዱን ስሰማ ሌላ ችግር፣ ሌላ ችግር ሲመጣ ሌላ እንዴ ተደራረበብኝ። እኔ ራሴን መቋቋም አልቻልኩም በቃ። እና ለዛ ነው ራሴን ለማጥፋት የሞከርኩት። ብዙ መድኃኒት ነበር የዋጥኩት፣ ግን ልሞት አልቻልኩም። እኔ መሞት ነበር የምፈልገው፣ መኖር አልፈልግም እኔ በዚህ እንትን፣ ምክንያቱም ሁሉም ሰው ክዶኛል። ባሌ እምለው ራሱ ብዙ ህይወት ብዙ ዋጋ የከፈልኩበት ትዳሬን ራሱ ፈረሰ፣ ህይወቴ ተበላሽቷል። በዛ ላይ ቫይረስ HIV አለብኝ።
ከቤተሰቦቼ፣ ከእህቶቼ፣ ከወንድሞቼ ተለያይቻለሁ። በቃ ምንም ህይወት የለኝም ከዚህ በኋላ መኖር አልፈልግም በጭራሽ። ተስፋ ቆርጫለሁ በራሴ። እኔ እንጃ ምን እንደምል አላውቅም። የመጨረሻ ነው ተስፋ የቆረጥኩት። ግን መትረፍ አልፈልግም ነበር። ለምን ተረፍኩኝ? እኔ በጭራሽ በዚህ ዓለም ልኖር አልፈልግም በጭራሽ። እንዴ ህይወቴ እኮ ተበላሽቷል እኮ። ከዚህ በኋላ መውለድ አልችልም። HIV ያለብኝ፣ ትዳሬ ፈርሷል። የገዛ ጓደኛዬ የገዛ ባሌ ክደውኛል። ከማን ጋር ልኖር እችላለሁ? ከቤተሰብ ጋር ተቆራርጫለሁ። ለምን ለማን ነው የምኖረው እኔ ከዚህ በኋላ? ተወኝ በእናትህ ሚኪ። ጥቅም የሌለው ነገር ነው ሁሉንም ነገር። አላቅም፣ ምን እንደምላችሁ አላቅም። አሁን ወደ ቀድሞ ህይወቴ መመለስ አልችልም። ሁሉንም ነገር ተበላሽተዋል። በቃ ከዚህ በኋላ እኔ መኖር አልፈልግም። በቃ በቃኝ። ተውኝ፣ በቃ ተውኝ። በዛ ላይ ከዚህ በኋላ በሽተኛ ነኝ እኔ በቃ። ሁሉንም ነገር ነው የተደራረበብኝ። ቆይ ፈጣሪ ምን አድርጌው ነው? ምን በደልኩት? አጠገቤ እንኳን ቤተሰብ ምለው የለኝም። ለማን ነው የማማክረው? ቆይ የት ነው የሚሄደው? ከእናቴ ጋር ተጣልቻለሁ፣ ከአባቴ ጋር ተጣልቻለሁ። ማን አለኝ? ቆይ አላቅም። ከዚህ በኋላ እኔ ተስፋ ቆርጫለሁ። በሽተኛ ነኝ ከዚህ በኋላ። ተወኝ ሚኪ። እናንተ በጣም ነው የማመሰግነው፣ በጣም ነው የማመሰግናችሁ። ከዚህ በኋላ ግን በቃ ተውኝ።
ግሩም ወደ አንተ ልምጣና ምንድን ነው ያለው ነገር በመሀላቸው አሁን?
በመሀላችን አሁን ምንም ነገር የለም። ያው በሽታው ብቻ ነው። በሽታውና ሚኪ አንተን አማላጅ ያለህን እና ይሄ ጉዳይ ነው ያለን በቃ በመሀላችን። እሷም ቤተሰቦቿን ያው ለእኔ ብላ ሃይማኖቷን እንደቀየረች ይታወቃል። እና ቤተሰቦቿንም በአብዛኛው ብዙ ጊዜ እነግራታለሁ እና ቤተሰቦችሽን አከብራቸዋለሁ ምናምን እላታለሁ። እነሱ ለእሷ የሚሰጧት ፊት ግን የተለየ ነው። እኔ እሷ እንዳይከፋት ብዬ ቤተሰቦችሽን አከብራቸዋለሁ፣ እወዳቸዋለሁ ምናምን እላታለሁ። ይሄ ባዶነት እንዳይሰማት፣ ብቸኝነት እንዳይሰማት እኔ ከጎኗ ባሏ፣ ዘመዷ፣ ወንድሟ፣ ሁሉ ነገሯ ለመሆን ብዬ ነው እንደዛ ያልኩት። እና አሁንም ቢሆን ውዷ ባለቤቴ የምጠይቅሽ ነገር ቢኖር ወደኋላ ብትሄጂ ማንም አይቀበልሽም፣ ማንም አይፈልግሽም። በዛ ላይ በሽተኛ ሆነሽ ብቻሽን ነው የምትኖሪው እና ቤተሰቦችሽን ቢቀበልሽ ራሱ እስከ መቼ ደብቅሻቸው ከእነሱ ጋር ትኖሪያለሽ? እኔ ባልሽ ይሻልሻለሁ። በበሽታው ደግሞ መኖር ይቻላል። ያው ነገሮች ዘምነዋል፣ መድኃኒትም አለ፣ የእድሜ ማራዘሚያ መድኃኒቶችን እየወሰድን ልጅም ከተፈጠረ በማደጎም ከወሰድን ህይወታችንን ጎጇችንን እንቀጥላለን። ከዚህ በኋላ በመሀላችን ማንም አይገባም። ምስጢራችንን ይዘን ሁሉ ነገራችንን እንደ ቀድሞ እንሆናለን። መናገር ወይም ምስጢሩ መውጣት ባለበት ጊዜ ደግሞ እናወጣዋለን። ስለዚህ ውዷ ባለቤቴ ሳሮን እባክሽን፣ ሚኪም ባለበት እባክህን አንተንም ቢሆን እንድታስታርቀን እንድታማልደን ብቻ ነው የምለው። መናገር የምችለው ይሄንን ነው። ሌላ ምንም አፍ የለኝም የመናገር።
አሁን የጤና ሁኔታው እንዴት ነው? ከዛ በፊት
ከዛ በኋላ መጀመሪያ ላይ ያው ጭቅጭቁ ነበር። እሱ እያመማት እንዳልሆነ በጣም ያሳውቃል። እና ልክ መድኃኒቱ ከዋጠች በኋላ ያው ተጎድታለች። አንጀቷም በብዙ መድኃኒት በመውሰዷ ምክንያት አንጀቷም ያው ተበጣጥሷል ብለውኛል። የእሱም ሌላ ሕክምና አለው። በተፈጥሮ ደግሞ ዶክተሮች በነገሩኝ ነገር HIV ኤድስ ሌላ በሽታ ካለብህ የባስ የሰውነትን የማዳከም ሁኔታው ይጨምራል እና እንዲሁም ራሱ በሽታው ሆኖ ስለዚህ ከዚህ በኋላ እሷም በሌላ በሽታ ሌላ በሽታ ከምታተርፍ እኔ ከጎኗ ሆኜ የኔ ውድ ባለቤቴ እባክሽን ሳሮን ከጎንሽ ልሁንና አሁን በዶክተሮች የተባለውንም በሽታ ትታከሚያለሽ፣ የእድሜ ማራዘሚያውንም የHIV ኤድስ ቫይረስን የእድሜ ማራዘሚያውንም መድኃኒት እንወስዳለን። ትዳራችን ወደ ቀድሞ ይመለሳል ማለት ነው። በቃ ሁለታችን በእግራችን እንቆማለን። እኔም ስራዬን ለጊዜው አቆሜ ነበርና ስራዬንም ያው እጀምራለሁ። ይህንን ነው ሚኪ መናገር የምፈልገው ነገር።
እሱ ያለውን ሀሳብ ከማንሳቴ በፊት የአንቺ የጤና ሁኔታ እንዴት ነው ብናውቅ?
አሁን ደህና ነኝ፣ እግዚአብሔር ይመስገን። በጣም ያመኝ ነበር መጀመሪያ፣ አሁን ግን ደህና ነኝ። ያው መድኃኒቱም እየተጠቀምኩ ስለሆነ ደህና ነኝ። ግን ደግሞ ይሄ የራስ ማጥፋት ሙከራ ካደረኩኝ በኋላ በጣም ያመኛል። አሁን still ነው ማለት ነው። በጣም ብዙ መድኃኒት ነበር የወሰድኩትና እሱም ተጨምሮብኝ ያኛውን በሽታም ተጨምሮ በጣም ያመኛል። አሁን ግን ደህና ነኝ። አሁን መድኃኒት ከጀመርኩኝ በኋላ በደንብ ተመርምሬያለሁ። ደህና ነኝ መድኃኒት እየወሰድኩኝ ስለሆነ።
የሚለውን ሀሳብ ሰምተሻል። ምንድን ነው አብሮ በመመለሱ ዙሪያ እሱ ላለው ነገር መልስ ብትሰጪን።
አዎ፣ ማለት ምንድን ነው፣ እየጎዳ ቢረሳ የተጎዳ አይረሳም የሚባል አባባል አለና ለእሱ ቀላል ሁሉንም ነገር ወንድ ነው ቀላል ሊሆንለት ይችላል። ለእኔ ግን የማይፋቅ ማህተም ነው ያደረገልኝ ህይወቴ ውስጥ በጭራሽ። ወይ ከቤተሰብ ጋር አልሆንኩኝ፣ ወይ ከትዳሬ ጋር አልሆንኩኝ፣ ወይ ደግሞ ከራሴ አልሆንኩኝ። ከሁሉንም ሳልሆን ባዶ ነው ያስቀረኝ። አሁን በሽተኛ ሆኜ ነው ቁጭ ያልኩት። እንደ ድሮ አሁን እንኳን መስራት አልችልም፣ ይደክመኛል። በጣም ነው ድካም ያለው በሽታው ደግሞ እና ለሱ በጣም ቀላል ነው መመለስ፣ መታረቅ፣ መጣላት እንደሚያወራው በጣም ቀላል ነው። ለእኔ ግን በጣም ከባድ ነው፣ ቀላል አይደለም። ምክንያቱም ህይወቴ ተበላሽቷል። አሁን ጨለማ ውስጥ ነው ያለሁት። እንዴ ነው የእቃቃ ጨዋታ ነው የጀመርነው። እኔ እንደዚህ አድርጎኝ ተመልሼ ከእሱ ጋር እንዴት እተኛለሁ? ከእሱ ጋር ተቀምጬ እንዴት እበላለሁ፣ እጠጣለሁ? እንዴት አይኑን አየዋለሁ? እኔ አይኑን ማየት አልፈልግም ከዚህ ሰውዬ ጋር በጭራሽ። መጀመሪያ ስለምነው ምንድን ነው ያለኝ? አንቺ አትወልጂም፣ ከገዛ ጓደኛዬ ጋር ያውም ምንም ከማያውቃት ከእሷ ጋር ነው የተኛው። በዛ ላይ የእሷ እርግዝና አለ እና ይህንን ማሰብ አለበት። ዝም ብሎ አሁን እኔ በሽተኛ ስለሆንኩኝ እኔም በሽተኛ ነኝ፣ አብረን መቀጠል እንችላለን፣ ልጅ አምጥተን ማሳደግ እንችላለን። ይሄ ለእኔ በጣም ከባድ ነው። ከዚህ በኋላ ከእሱ ጋር በጭራሽ መቀጠል አልፈልግም። እኔ አሁን በዚህ ሰዓት የሚያስፈልገኝ ከቤተሰቦቼ ጋር መታረቅ ብቻ ነው። በጭራሽ አይሆንም። እኔ ከእሱ ጋር ልኖር አልችልም። እንዴት እንዴ! ይሄ እኮ ህይወት እኮ ነው። የእኔ ህይወት እኮ አጨልሞብኛል እኮ። ህይወቴን ሰጠሁት፣ እሱ ግን በጭራሽ ሊጠቀመው አልቻለም። እንዴ እኔስ አላሳዝነውም? ቆይ ትንሽ እሱ በሚፈልገው ሰዓት እኔ መውጣት፣ እኔ እሱን በሚፈልገው ሰዓት እኔ የምመጣው፣ እሱ በሚፈልገው ሰዓት የሚያስወጣኝ ነው። ማን ነው እሱ? ቆይ መጀመሪያ ምንድን ነው ያለኝ? እሱ የሚጨነቀው ስለ ልጅና ስለ እናቱ ብቻ ነው። ስለዚህ አሁን እንደሚፈልገው ልጅ አምጥቶ ያሳድግ ወይ ደግሞ ከሚስቱ ጋር ይኑር። እኔ ግን ተመልሼ አሁን ከእሱ ጋር የምኖርበት ምክንያት ምንም የለኝም። እንደዚህ ብዬ ደግሞ ራሴን ላጠፋ ሞክሬ ነበር፣ አልሆነም፣ አልተሳካም። ከዚህ በኋላ እኔ የምፈልገው ከቤተሰቤ ጋር መታረቅ ብቻ ነው። ከእግዚአብሔር መታረቅ ብቻ ነው። ንስሐ በመግባት ከቤተሰቦቼ ጋር መቀመጥ እፈልጋለሁ። ከእነሱ ጋር አይናቸውን ማየት እፈልጋለሁ። በቃ ከእህቶቼ ወንድሞቼ ጋር መኖር እፈልጋለሁ። ይቅርታ መጠየቅ እፈልጋለሁ እነሱን። ጭራሽ እኔ እሱን አይኑን ማየት አልፈልግም።
እኔ ይሄንን ነው የምለው የምፈልገው። ሚኪ አንተ እንድትረዳኝ እፈልጋለሁ። ማንንም አይናቸውን ማየት አልፈልግም። እቺ ጓደኛዬም ይሄንን ሰውዬም አይናቸውን ማየት አልፈልግም። በቃ ተውኝ በቃ። አሁን ሚኪ አንተ የምትረዳኝ ከሆነ ከቤተሰቦቼ ጋርና ከወንድሞቼ ከእህቶቼ ጋር እነሱን አግኝቼ ይቅርታ መጠየቅ እፈልጋለሁ። በቃ ከእግዚአብሔር ጋር መታረቅ እፈልጋለሁ።
ስለዚህ ጉዳይ ያውቃሉ? ስለ HIV?
ምንም የሚያውቁት ነገር የለም። ከእነሱ ጋር እኮ ገና ከእሱ ጋር ስጋባ ነው ከእነሱ ነው የተቆራረጥኩት። ማንም የሚያውቀው ሰው የለም። የት እንዳለው ምን እንዳገባው ምንም በቃ አይኔን ማየት አይፈልጉም እነሱ። ምክንያቱም ሃይማኖቴ ስለቀየርኩኝ እነሱን ይቅርታ መጠየቅ ነው የምፈልገው እኔ።
ግሩሜ ሰምተሃል ሀሳቡን?
አዎ ሰምቻታለሁ። ሃይማኖቴን ድጋሚ እቀይራለሁ፣ ወደ ቤተሰቦቼ እመለሳለሁ፣ ከወንድሞቼ ከእህቶቼ ጋር መታረቅ እፈልጋለሁ የምትለው። ከዚህ በኋላ ምንም ማድረግ አልችልም። እኔ መሄድ ያለብኝን እርምጃ ይዣለሁ ባይ ነኝ። አንድ ሰው ጥፋቱን አምኖ ይቅርታ ከጠየቀ፣ የተበላሸውን ነገር ለማስተካከል ከሞከረ፣ የዚህ ሁላ ልፋቱ ካልታየለት፣ አንተም ካላየህልኝ፣ ውዷ ባለቤትም ካላየችልኝ ምን ማድረግ ይቻላል? ወዶ የደም ፈረስ ተወግታ ተመልሶ አይደል የሚባለው? እና ምን ማድረግ ይቻላል? ፍላጎቷ ከሆነ ትሂድ። እኔ አሁንም ቢሆን ባትሄድ ከኔ ጋር አብራ ብትኖር ነው ይህን ሀሳብ ነው ልነግራት የምችለው። ነገር ግን አሻፈረኝ፣ በቃ ከአንተ ጋር መኖር አልፈልግም ምናምን የምትለኝ ከሆነ እሺ፣ ወደ ቀድሞ ሃይማኖቷ እመለሳለሁ የምትል ከሆነ እሺ። ልማጸናት የምችለው ነገር ቢኖር ግን አሁንም አሁንም ደጋግሜ የምልሽ ወይም ልነግርሽ የምችለው ሳሮን፣ እኔ እሻልሻለሁ፣ እኔ እሻልሻለሁ። ፍቺ ገለመሌ የምትይ ከሆነ ግን ምን ማድረግ ይቻላል ሚኪ?
ትሰማኛለህ? እኔ በጣም አሞኛል፣ መናገር አልቻልኩም። እኔ አንተ ትሻለኛለህ ብዬማ መጣሁ። ሃይማኖቱን ቀይሬ ከቤተሰቦቼ ጋር ተጣልቼ መጣሁ። ሁሉንም ነገሬ ትቼ መጣሁ። ግን አንተ ይሄ ነው ትርፉ እንዴ? ህይወቴን እኮ ነው ያጨለምከው። እንዴት ከአንተ ጋር ልኖር እችላለሁ? አሁንም ቢሆን ከቤተሰቤ ጋር መታረቅ፣ ይቅርታ መጠየቅ እፈልጋለሁ። ወደ ቀድሞ በፊቱ ወደ እምነቴን መመለስ እፈልጋለሁ። ልንገርህ፣ በጭራሽ አታስበው። ከአንተ ጋር ልኖር አልችልም፣ አልፈልግምም። አይንህን ማየት አልፈልግም በጭራሽ። አሁንም አንተ በሽታ ስላለብህ እኔም በሽታ ስላለብኝ ብቻ ነው የፈለከኝ እንጂ ውስጥህ በጣም አንተ ወራዳና በጣም አረመኔ ሰው ነህ ያልታወቀብህ።
ይህ ምንም የምለው ነገር የለም አልኩህ እኮ። እባክህ ከቻልክ መልስልኝ፣ እባክህ እባክህ መልስልኝ፣ ባለቤቴን መልስልኝ። እምቢ የምትል ከሆነ
ማለት ስለሰራው ስራ የዚህን ያክል ብቻ ነው ይቅርታ የምጠይቀው?
እሱ አይደለም እኔ የሚገርመኝ፣ በጭራሽ ምንም እኮ አልመሰለውም። ምንም እንዳልተፈጠረ እኮ ነው የሚሆነው። ይቅርታ ጠይቄው ራሱ ከእሱ ጋር እንዴት እኖራለሁ? እኔ እንጃ። የሆነ የተሸፈነ ሰው ነው፣ እውነተኛ ሰው አይደለም። እንዴት ብዬ ነው ከእሱ ጋር የኖርኩት እስካሁን?
ሳሮን፣ አንቺ የማታውቂው ነገር አለ እኔ ላይ። ከዚህ በላይስ እንዴት ይቅርታ ልጠይቅ? እግሯ ላይ ወደቅኩ። ይህ እሞታለሁ ብላ ያደረገችውን የመድኃኒት ክምር፣ የዋጠችውን መድኃኒቶች በሙሉ፣ ለመሞት የተዘጋጀችውን ነገር እንዳትሞት አድርጌ ሕክምና ቦታ ወሰድኳት፣ እንድትኖር አደረግኳት። ከዚህ በላይ እሺ ምን ልሁን? ይቅርታ ጠየቅኩ። ያችን ቆሻሻ አባረርኳት። ምንድን ነው የተሸፈነ የተሸፈነ ነገር የምትይው? እኔ ከአንቺ የተሸፈነ ነገር ሌላ ላይ ነገር አለ? ጭንብል የለበስኩት ነገር ማታውቂው ነገር አለ ስለ እኔ?
ይኸውልህ አሁንም እኮ ቆሻሻ እያልክ ምንም አነጋገርን አላስተካከልክም።
ምንም ቢሆን እኮ ከእሷ ጋር ተኝተሃል እኮ፣ እንዴት ቆሻሻ ትላታለህ?
አንተም እኮ
የእሷ ያንተ ልጅ እኮ ነው ያለ።
ያው እሱም ከእሷ የማይሻል ነገር ነው የሰራው።
እኔ እንጃ። ይሄ በጣም
ምንም አንተ እኔ እንጃ ከእሷ ጋር ለመመለስ ዝግጁ ሆንክ አይመስለኝም።
ጥያቄ ልጠይቅህ። ወንድ ነህ አይደል? የገዛ የምትላት ባለቤትህ አንተን ለመፈተን፣ አንተን ለመጣል፣ ለዛውም ማንነቷን በማታውቅ ጓደኛዬ ናት ብላ የምታወራ በአንዲት ቆሻሻ ሰራተኛ ሴተኛ አዳሪ።
ይኸውልህ እሷን ቆሻሻ ካልካት already አንተም ቆሽሻል። ቆሻሻነቷን ተቀብለህ ከእሷ ጋር ስላደርክ ቆሽሻል። ስለዚህ እሷን ቆሻሻ ማለት አትችልም። እሷን ቆሻሻ የምትል ከሆነ እኛም አንተን ቆሻሻ ልንል ነው ማለት ነው። የሰው ልጅ አይናቅም፣ ክቡር ነው። እዚህ ጋር አንተን እያወራው አንተ ቆሻሻ ሰው እያልኩ አይደለም ያወራው። እኔም ቆሻሻ ማለት እችላለሁ ማለት ነው ከሴተኛ አዳሪ ጋር ስላደርክ፣ ግን ግሩም እያልኩ ነው እያወራው ያለሁት። ገብቷል? ስለዚህ ቆሻሻ ማለት አትችልም።
በጣም ይቅርታ፣ ነገሩ እንዲሁ ገርሞኝ ነውና አንዳንዴ የቃላት ግሽፈት ይኖራል። ግን ምንድን ነው ከዛች ከጓደኛዋ ጋር ሰምተሃል መቼስ ሴተኛ አዳሪ ናት።
እኔ አንድ ጥያቄ ልጠይቅህ። ትናንት እሷ HIV ቫይረስ ያዘኝ ስትል በጣም ደስተኛ ሆነ ነበር። ሚስት HIV በመያዟ አንተን አሁን ይቅርታ የምትጠይቀው፣ አንተን አሁን ይቅርታ የሚደረግልህ፣ በቃ እሷ እኮ በቂ ምክንያት አላት። እኔ እዚህ ጋር ማንንም ሰው ላፋታ ላለያይ አይደለም የመጣሁት፣ ግን
እንግዲህ እንደዛ ከሆነ አንድ አድርገና
አንድም ማረገ። በነገራችን ላይ እኔ ስለፈቀድኩ አይደለም፣ አንድ እኔ ለማስማማት ሄዳለሁ እንጂ ሳሮን ናት ይሄን የምትወስነው። ግን እኔ አንድ ለማድረግ መሄደው በዚህ ትዕቢት፣ በዚህ አነጋገር፣ በዚህ ቆሻሻ አስተሳሰብ አይደለም። እውነት ነው፣ ቆሻሻ አስተሳሰብ ነው ያዝከው። ምክንያቱም አብረሃት ተኝተ ምንም ቢሆን ያው ሴተኛ አዳሪ መሆኗን አሁንም ብታቅም ግን ማግጣል። እንግዲህ ትዳር እያለ ከሌላ ሴት ጋር ከተኛ so ቆሻሻ ማትባልበት ምክንያት የለም። Even እኔ እንጃ ይቅርታ፣ እኔ አላቅም። በጣም ብዙ ነገር አለ። እንደዚህ ባወራ በጣም በጣም ብዙ ነገር አለ።
አንተም የሆነ እኮ መልሴን አልመለስክልኝም። ፈተና እየተፈተንኩ ነው፣ ፈተና ተፈተንኩ እያልኩ እኮ ነው።
እና ፈተና ብትፈተንስ? አንተ እኮ ምን እንዳረክ ታውቃለህ? እሷ ጠፋችና አንተ ማጥፋት ነበረብህ። እሷ ባለቤቷን ሳታምን መፈተኗ ስህተት ነው። ያውም ሴት አምጥታ እሷ አንድ ጥፋት ሰራች። አንተ ስንት ጥፋት እንደሰራ ልንገር እ? እሷ አንድ ጥፋት ሰራች። አንደኛ ጥፋት ያንተ ከሰራተኛዋ ጋር አደርክ ወይም ተፋቀርክ።
አታለለች።
ሁለተኛ ነገር አስረግዛታል። ሶስተኛ ነገር HIV ይዞ በአንተ ምክንያት እሷን አስያዝካት። እሷ አንድ ያጠፋችው ከአንተ ሶስት ጋር ሊነጻጸር ቀርቶ በምንም አታለለች ይላልከው። ሁላችንም የሆነ ነገር ስናደርግ ወደን ፈቅደን ነው። ሰይጣን አሳስቶኝ ነው ምናምን። አንድ ሰው እኮ ቤተክርስቲያን መቅደስ ውስጥ ገብቶ ወይም ደግሞ መስጂድ ውስጥ ገብቶ በጣም ሰይጣን እኮ ሊያሳስተው ሊሞክር ይችላል። በሰይጣን ሊፈተን ይችላል። አንተ ግን ወደ ፈቅደ ያረከው ነገር ነው። እስቲ ምኑ ጋ ነው ያሳሳተች? ምኑ ጋ ነው ያታለለች? አንተ ነህ እኮ ሁሉን ነገር እንዴ። ሱሪን አስገድዳ ነው እንዴ ያወለቀችው? አስገድዳ ነው አይደለም፣ ወደ ፈቅደ ነው። ስለዚህ ምንም ምንም ነገር ማለት አትችልም።
ይኸውልህ ብትረዳኝ ከሆነ እባክህ ተረዳኝ። ስማ፣ ሰራተኛ መስከረም የምትባለው ልጅ አላማና እቅድ አድርጋ ይዛ ነው የመጣችው። አላማና እቅድ ኖሯት ነው የመጣችው። የመጀመሪያ ወንድ ልጅ ለመበቀል፣ ከዛ በፊትና አስቀድሞ ደግሞ የባለቤቴን እቅድ እኔ እንድታታልለኝ፣ እኔ እንድትሸውደኝ ያ ሁሉ ዓላማ ነው ይዞ የመጣችው። ስለዚህ በዚህ መሃል የትኛው ጻድቅ ነው ማይሳሳተው? የትኛው ወንድ ነው ማይሳሳተው? እቺ ልጅ እኮ መኝታዬ ትገባለች።
አየህ፣ መሳሳትን ከማመን ይልቅ ወደ ጻድቃን እየወሰድከው ነው። እንኳን እኔ ጻድቃንም ይሳሳታሉ እያልክ ነው። በዚሁ ከቀጠልክ መላእክቶችም ወይም ደግሞ እኔ አላቅም ብቻ ስህተትን ማመን እንኳን አልፈልግ።
ሚኪ እባክህ እባክህ አመንኩ። እሺ እኔ ምን ልሁን? አመንኩ እኮ በቃ ይቅርታ አልኳት አይደለም እንዴ? ያው ያችንም ሴት አባረርኩላት፣ ከመሞት አዳንኳት። ከሞት በላይ ምን አለ እስቲ? ከሞት በላይ ምን አለ? እኔ እኮ ድፍት እንዳለች እኮ በዛው ጥያት መሄድ እችል ነበር። ይህን ያህል እንኳን እንደምወድሽ ልታውቂ ይገባል። ይገባሻል ሳሮን? ይሄን ያህል እንኳን እንደምወድሽ ሊገባሽ ይገባል። ከውርደት አተረፍኩሽ። ቢገባሽ ኖሮ ይቅርቴን ተቀብለሽ አብረሽን ትኖሪያለሽ። 10 ጊዜ ፋታለሁ ፍቺ ምናምን ከምትይ።
ያለሽ ነገር ይቅርታ ሳሮን ጣልቃ ገባው። ተውጦልሻል?
በጭራሽ። ይሄ ማለት ነው መቼም መቼም እስካሁን አላመነም። አሁንም አውቆ ነው። በጭራሽ ይቅርታ አላርግልህም። ካንተ ጋር ልኖር አልችልም። እኔ በጭራሽ ይቅርታ ማድረግ የምፈልገው እኔን ቤተሰቦቼን ብቻ ነው። በዚህ ሰዓት የሚያስፈልገኝ ቤተሰቤና ወንድሞቼ እህቶቼ ብቻ ናቸው። ካንተ ጋር በጭራሽ ልኖር አልችልም።
ቤተሰቦችሽ ያገቡሽ እንደሆነ እናያለና።
እሱን ታያለህ። ሲጀመር ሴት ነኝ።
ያው ግዴታ እኮ ትሞክሪያለሽ። የሆነ ነገር ካልሆነ አልሆነም ነው። ላንቺ ያለው ደግሞ የትም አይሄድም። ያ ማለት እኔ እንጃ።
ታውቃለህ፣ እኔ በእግዚአብሔር በጣም ነው የማምነው። እግዚአብሔር ደግሞ ከሁሉ ከብዙ ነገር አትርፎኛል። ያው ህይወቴ ጨለማ ቢሆንም እኔ መሞት ነበር የምፈልገው፣ ግን አልሞትኩኝም። ስለዚህ እግዚአብሔር ደግሞ ወደፊት የሆነ ነገር ቢያዘጋጅልኝ ነው። ከዚህ ከማይረባ ወራዳ አረመኔ የሆነ ሰው ከመኖር ብቻዬን ብኖር ይሻለኛል። ፊትህን ማየት አልፈልግም ካንተ ጋር በጭራሽ አታስበው። እኔ አሁን የምፈልገው ከቤተሰቦቼ ጋር መታረቅ፣ ይቅርታን መጠየቅ ብቻ ነው። እኔ ተመልሼ ከዚህ ጋር የምኖርበት ምክንያት ምንም ምክንያት የለኝም። ምን ሊያደርገኝ ከዚህ በኋላ ሊገለኝ? ህይወቴን አጨለመብኝ፣ ከቤተሰቦቼ ጋር ለያየኝ፣ ሃይማኖቴን አስቀየረኝ። ምን ላርገው ከዚህ በኋላ? አሁን ራሱ ጥፋቱ በጭራሽ ማመን አልፈለገም። እቺ ቆሻሻ፣ እቺ ሴተኛ አዳሪ እያለ ነው የሚያወራው። ምንም ቢሆን ከእሷ ጋር ከእሷ ተኝተሃል። ያንተ ልጅ ነው ሆዷ ላይ ያለው። ስለ እሷ አስብ። እኔን ተወኝ፣ እርሳኝ በቃ።
እንግዲህ ያንተ ልጅ ነው ካልሽ ግሩም ና ወደዚህና አንድ ማውራ ነገር አለ። ምንድን ነው ስለ ልጁ የወሰንከው? የ2 ወር ነው ባለፈው እኔ ረስቼዋለሁ። የ2 ወር ነዋ።
2 ወር ነው።
ወደ 2 ወር ነዋ። የ2 ወር ልጅ በሆዷ ታቅፋለች። እና ምን አሰብክ? እንግዲህ ለአባትነት በጣም እንደጓጓ ነግረናልና እንዴት ነው ልጅህ ሊወለድ እንግዲህ ከ7 ወር ያላነሰ ጊዜ ነው የቀረው።
አሁን እኔ ስለዛች ልጅና ስለዛ ዲቃላ ልጅ የማስብበት time አይደለም።
ማለት ስለዛ ዲቃላ ልጅ አንተ ልጅ እኮ ነው። ስለዛም ማሰብ አለብህ። ይኸው ከእሷ ጋር ስትተኛ ወደ ፈቅደ protection እንጠቀም፣ ኮንዶም እንጠቀም ስትል አልፈልግም ብለ ካለ መከላከያ ያረከው ራስህ ነህ። ስለዚህ እሷ ብቻ ኃላፊነቱን ትወስዳለች ያለው ማን ነው? ወዳችሁ ፈቅዳችሁ ለሙቀት ብላችሁ ያረጋችሁት ነገር አሁን ወደ ልጅ መጥቷል። ስለዚህ እዚህ ልጅ ላይ ሁለታችሁም ኃላፊነት ወስዳችሁ ልጁን እንትን ትላላችሁ። ስለዚህ አንተም ኃላፊነት አለብህ። ዲቃላ አይደለም፣ ዲቃላ ሳይሆን የአብራክ ክፋይ ነው።
ለምንድን ነው የእሷን ህይወት የልጁን ህይወት የምታበላሸው? እንድትመልስልኝ እፈልጋለሁ።
እያታለለኝስ ቢሆንስ? እያታለለችኝስ ቢሆን ይሄ ልጅ ይኸውልህ፣ ሲጀመር ልጅቷ ወንድን የምታግበሰብስ ናት። ከወንድ ጋር የምትዳራ ተራ ሴት ናት፣ ታውቃለህ። ስለዚህ ልጁ የኔ ነው ብዬ አላስብም። ያኔ ከማንም ያመጣችውን ዲቃላ የኔ የግሩም የማን ማንም ቢሆን ይኸውልህ እነግርሃለሁ፣ ይኸውልህ ስማኝ፣ ማንም ቢሆን እኔን ሊያታልለኝ አይችልም።
ሴተኛ አዳሪ እኮ የነበረችው ባለፈው ህይወቷ ነው ብላለች። ስለዚህ ከአንተ ጋር ደግሞ ይህ እኮ ራስ የሚያወራው ነገር ነው። ካለ protection ነው የተረጋችሁት።
የሰማኝ ነው ወንድሜ። ይኸውልህ ልጅቷ ቤት ውስጥ ቁጭ ብላ ታፍና የምትኖር አይደለችም። በአጋጣሚ የራሷ የሆነ አንዳንድ ጊዜ ወደ ውጭ ደርሳ ትመጣለች። ነፃነት ቤት ውስጥ ስለምንሰጣት በማንኛውም time አምሽታ መምጣት ትችላለች። ያው አይን ያወጣ ምሽትም ባይሆንም አምሽታ ትመጣለች። ስለዚህ የኔ የአቶ ግሩም የኔ የግሩም ልጅ በመጀመሪያ ደረጃ እባክህ ስለ ልጁ አገባኝም ያች ዲቃላዋን እንደተሸከመች በዛው መቅረት ትችላለች። እኔ የሚያስጨንቀኝ አልጋ ላይ ያስተኛኋት ሚስት አለች። ስለዚህ እባክህ ሚስቴን ላስታምምበት፣ ከሚስቴ ጋር ልኖርበት። የኔ ፍቅር ሳሮን፣ አሁን ልነግርሽ የምፈልገው ነገር አንቺ እንዳልሽን በጉዲፈቻ ልጅ ማሳደግ እንችላለን። ሞልቷል ሞልቷል ማደጎ አዲስ አበባ ላይ ብዙ ዲቃላዎች አሉ። አዎ። ስለዚህ እኛ ደግሞ በጥሩ ሁኔታ ከ NGO በ NGO ውስጥ የሚያድጉ ልጆች አሉ። ከነዛ ውስጥ የፈለግነውን ደግሞ የመጀመሪያ ምርጫ ሴት እንደሆነ አውቃለሁ። ሴት መውሰድ እንችላለን። አይመስልሽም የኔ ፍቅር?
እኔ ያንተ ፍቅር አይደለሁም። የምታወራው ነገር በጭራሽ አልስማማም። ሲቀጥል ደግሞ የራስህ ዲቃላ ልጅ እያለ ለምን ከሌላ ዲቃላ ታመጣለህ? መጀመሪያ የራስህን ዲቃላ አሳድግ። ከዛ በኋላ እሱን እናያለን። አፍህን አትክፈት እንደዚህ እያልክ።
ምንድን ነው የምትይው? ስለ ሰራተኛዋ፣ ስላረገዘችው ጽንስ ያለሽ አመለካከት ያለሽ ሀሳብ ምንድን ነው?
እኔ እንጃ። እኔ ስለ እነሱ ማውራት አልፈልግም። ግን አንዴ ሆኗል። ህይወቴን ነው ያበላሸችው እሷ ነው። በእሷ የተነሳ ነው ይሄ ሁላ ነገር የመጣው። መናገር ነበረባት ይሄ ሁላ ስታደርግ። ጓደኛዬ ነች፣ አብሮ አደጌ ነች፣ እህቴ ነች። ግን እኔ የእሷን ህይወት ምንም አላውቀውም። ሴተኛ አዳሪ እንደነበረች የተለያዩ መስተንግዶ ምናምን እንደምሰራ ራሱ እኔ የማውቀው ተአምር የለኝም፣ አላቅም። በጣም best እንደሆንን አውቃለሁ። ከዛ ግን ስለ life ዋ ሌላ ሌላ ነገር ነው የምታወራው። እኔ ግን ቤቴ ሳመጣት እንደ ሌላ ሰው ሆና ነበር የመጣችው። እኔ እሱን ስለምወደው ስለማፈቅረው ብዙ መስዋዕት ስለከፈልኩለት ለመፈተን ነበር ያመጣኋት። እሷ ግን ሌላ ነገር ተሸፍና ነው የመጣችብኝ። አላቅም የእሷ ሚስጥር፣ የእሷ ባህሪዋ ራሱ አሁን ነው እየተገለጠልኝ ያለው፣ የእሷንም የእሱንም። ስለዚህ የኔ ህይወት ነው ያበላሸችው። የኔ ህይወት ጨለማ ሆኗል ከዚህ በኋላ። የእሷን ችግር የለውም ለምደዋለች፣ ስራዋ ነው። አሁን ደግሞ ከባሌ ጋር አርግዛለች። ከ7 ወር በኋላ ትወልዳለች እቺ ሰው። ስለዚህ ስለ እሷ ማውራት አልፈልግም። የኔ ህይወት አጨልመዋለች። በጣም ባለጌ ስድ ሰው ነች በጣም። እና ያው ተያይዘው እዛው ዲቃላቸው ቢያሳድጉ ይሻላቸዋል። ከኔ ጋር ምንም የሚያገናኛቸው ነገር የለም። አንተ ብቻ እርዳኝ ከቤተሰቦቼ እንድገናኝ እና ይቅርታ እንድጠይቃቸው። ማለት ሰው እንዲህ አይተህ መገመት አትችልም። እኔ እንጃ፣ እኔ የምቀርባቸው ሰዎች ጓደኞቼ አሉ፣ በስራም በምንም የምንተዋወቃቸው እና ግን ግልጽ ናቸው። እኔ የማውቃቸው እንተዋወቃለን ውስጥ ውስጣችን፣ ያው አሁን የማውቃቸው ማለት ነው። እቺ ግን ከድሮ ጀምሮ ከህፃንነታችን ጀምሮ እነሱ ቤት እየገባው እኛ ቤት እየመጣች ነው ያደግነው። ግን እንዴት እንደዚህ ማለት በአንዴ ትቀየርብኛለች? እንዴት ሁሉንም ነገር በጣም ብዙ ሚስጥር ነው የደበቀችኝ። እኔ ስለ ጉዳቴ እንኳን አላወራሁም። ስለ እሷ ስለ ጎዳችኝ አይደለም። ግን እንዴት እንደዚህ የተሸፈነ ህይወት የተሸፈነ ሚስጥር እንዴት እንደዚህ አስቻላት? በቃ እንዴ እኔ ይሄ ሁላ ሰው ወንድ ሲደውልላት ምንድን ነው አንቺ ምናምን ስላት እሷ እንደ በስራ ጉዳይ እኮ ነው ምናምን ትለኝ ነበረ። ምንም ማለት ይሄ ሚስጥር normal ነው። ሴተኛ አዳሪነት እኮ ስራ ነው አይደል? ለእኔ ብትነግረኝ አርቃትም እንደ ድሮ እንቀጥል ነበር። ምክንያቱም ይሄ የራሷ ህይወት life ነው። ከዛ እንድትወጣ እንኳን አግዛት ነበር የዛን ሰዓት ብትነግረኝ ኑሮ። ግን ደበቀችኝ። ይህንም ሳያንስ ደግሞ በባሌ መታ ጭራሽ ባሌን ከባሌ ጋር አድራ በገዛ አልጋዬ ከሱ ጋር ጸነሰች። እና በጣም እኔ እንጃ በጣም ባለጌ ውሻ ሰው ነች። ስለ እነዚህ ሰዎች ማውራት አልፈልግም በጭራሽ። እኔ ሚኪ የምፈልገው ወደ ቤተሰቦቼ እንድመለስ ነው የምፈልገው።
ከነ በሽታሽ በሽታ ኖሮብሽ ቫይረሱ ታማሚነትሽ ሃይማኖት በመቀየርሽ የዚህን ሁላ ጉድ ይዘሽ ተሸክመሽ ነው ቤተሰቦች ጋር የምትሄጂው። ደግሞ እንደሚንቁሽና እንደሚጠሉሽ ይህንን አትርሽ።
ማንም አይጠላኝም፣ እናቴ አጠላኝም። ታውቃለህ፣ ምጠላኝ አንተ ነህ።
ሳሮ ወርቀሻል እኮ በቃ አሁን እኮ ምንም ተስፋ የለሽም። የኤችአይቪ ቫይረስ በሽታ ተጠቂ ነሽ። ሃይማኖትሽን የቀየርሽ ነሽ። አዎ
ንግግርህን አስተካክል እንጂ።
ትክክል እኮ ነኝ።
ምንም ትክክል አይደለም እንዴ። አንተ ቀሽም ቀሽም ነህ እንዴ?
ምክንያት ነው። እሺ ሃይማኖቴን የቀየርኩት ደግሞ ለአንተ ስል ነበር። አንተ ግን አይገባህም፣ ድንጋይ ነህ። አሁንም እመለሳለሁ። አዎ ከነበሽታዬ እናቴ ትቀበለኛለች።
የወደቀን ሰው ማን ይቀበላል ብለሽ ነው?
ምንም አልወደቀችም። ሳሮን የምታርፊበት ቦታ አለ safe ካልሆነ ላንቺ ቤት በዚህ ሁኔታው።
አይ ችግር የለውም። እኔ እዚህ ቤት መቆየት እችላለሁ። ማለት መሄጃ አጥቼ እኮ አይደለም፣ ጓደኛ ያለች ግን እዚህ ለተወሰነ ጊዜ ቆያለሁ።
Safe ነው እዚህ።
አረ ይሄ ምንም አያደርገኝም። ምን ሊመታኝ ምናምን። ይሄ እኮ ምላሱ ብቻ ነው እንጂ ሴት በለው ሴታ ሴት። እዚህ ቆያለሁ። ጫፌን ሊነካኝ አይችልም በጭራሽ። ይሄ ምላሱ ብቻ ነው ጠራራ የሚለው እንጂ ወንድ አይደለም። ይሄ ሴት ነው፣ ሴታ ሴት ነው።
ለማንኛውም ውድ ተመልካቾቻችን እንግዲህ ሳሮንን ከቻልኩ ወደ በኋላ ደረስ እላለሁ። አንድ ጉዳይ አለችኝ እጠይቅሻለሁ። በኋላ ወደ ከሰዓት መምጣት ካልቻልኩ ደግሞ ነገ እመጣለሁ። እግዚአብሔር ይመስገን ወደ ጤናዋ እየተመለሰች ነው። አሁን ጥሩ ሁኔታ ላይ ነው። ያው ትንሽ ስሜታዊ ሆና ነው። መድኃኒቱ ስር ሰዶ አለመሄዱ I think ብዙ መድኃኒት ነው ቃምኩ ያልሽው?
አዎ ብዙ መድኃኒት ነበር
እና መድኃኒቶች እንደዚህ ሲበዙ ወደ ማይሆን ነገር ነው የሚወስዱን። ብዙ መድኃኒት እንትን ሲባል በሚቃሙበት ሰዓት ራሳችንን እንድናጣ ያደርጉናልና ፈጣሪ አትርፏታል። ቢሆንም ያው አሁንም ቢሆን ያው ባሏ ግሩም የቀድሞ ባሏ ማለት እንችላለን የፈለገ 80 ቢኖራቸውም አሁን ላይ ተለያይተዋል ማለት ይቻላል። ምክንያቱም አንድ ላይ እየኖሩ አይደለም፣ ሊስማሙ አልቻሉም። ሊስማሙ ያልቻሉበትን ምክንያት ደግሞ ታውቁታላችሁ፣ እንዳያችሁት ነው። ስለ እሷ አዲስ ነገር በቀጣይ ካለ አሳውቃችኋለሁ። እኔ ያው በቻልኩት አቅም እከታተላታለሁ፣ check አረጋታለሁ። ያው ከዚህ በላይ መጥፎ ነገር እንዲደርስባትም አንፈ